ይባርካችሁ። ጌታ ይባርክሽ። በአምልኮ ያገለገለችን እህት እግዚአብሔር ይባርካት። አሁንም ደግሞ ስትዘምርልን የነበረች እህት እግዚአብሔር አምላክ ይባርካት። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? በጌታ ፊት ከመሆን የበለጠና የከበረ ምንም ነገር የለም። መታደል ነው ወገኖች፣ በአምላካችን በእግዚአብሔር ፊት መሆን። ከብዙ ዓመት በፊት አገር ቤት በነበርኩበት በወጣትነት ዘመኔ እኔ በቤተ ክርስቲያን ነው ያደግኩት ከ Sunday school ጀምሮ። እንደ አባት ሆኖ ያሳደገን ወንድማችን ፓስተር ነጋሲ ይባላል። አባታችን በልጅነት ስላረፈ እንግዲህ በጌታ ቤት ነው እሱ ያሳደገን እና ከ Sunday school ጀምሮ ኡራኤል መካነ ኢየሱስ ነው ያደግኩት እና የሚያስተምረን ወንድም ተካልኝ የሚባል መምህር ነበረን እና ጥያቄ እንጠየቃለን። መጨረሻ ላይ ጥያቄ የመለሰ ከረሜላ ይሰጠው ነበር እና ያቺ ከረሜላ እንዳታመልጠኝ ጥሩ ዘዴ ነው መቼም። Sunday school አስተማሪዎች አሁን ይህን ታደርጉ እንደሆነ አላውቅም፣ ብቻ ከረሜላዎቹ እንደዚህ ነው የሚታዩት እና በቃ ያቺ ከረሜላ እንዳትቀር በንቃት ነው ስሰማ የነበረው። ብዙ ጊዜ ከረሜላ አግኝቻለሁ እና መጨረሻ ላይ እንደዚህ በትጋት የምንሳተፈውን ያ ወንድም መምህራችን እናንተ የ Sunday school choir ናችሁ ብሎ መረጠን። በጣም ደስ አለን። ከዛ በኋላ እንዳውም የ choir ልብስ ተሰፋልን። ዘመኑ በጣም መልካም ዘመን ነበር እና የተሰፋልን pink ልብስ ነው። አሁን እኮ ጦርነት ይፈጠር ነበር ልጆቻችንን pink ልበሱ ብለን ብንላቸው። ያኔ እንግዲህ ደስ ብሎን pink ኣችንን ለብሰን የ choir ኣችንን መዝሙር እንዘምር ነበር። ጌታ የተባረከ ይሁን። እንዳውም አድገን ከዛ በኋላ B choir ተባልን። B choir ተባልን። አንድ ሐሙስ ቀን 5 ኪሎ መካነ ኢየሱስ ሄድኩ። ፕሮግራም ነበራቸው ሐሙስ ሐሙስ እና ከዛ አሁን ስናመልክ እንደነበረ ተመለከ። መጨረሻ ቃል የሚያካፍለው ሰው ቆመ እና ቃል ሲያካፍል በጣም ውስጤ ተመሰጠ። ሳላውቀው ስብከቱ አለቀ። እንደዛ ነው የሚሆንብን አይደለም? በቃ ስንመሰጥ ሳናውቀው ስብከቱ ልቅ አለ። ከዛ ደስ ያለኝ ግን የሚቀጥለው ሐሙስ የሚቀጥል ነው ተባለ፣ ተከታታይ ነው። በጣም ደስ አለኝ፣ ደስ አለኝ። ከዛ ቀን መቁጠር ጀመርኩ። እውነት ነው ምላችሁ። ሐሙስ ደረሰ። ሰፈሬ ካዛንቺስ ነው። ከካዛንቺስ 5 ኪሎ መካነ ኢየሱስ በ11 ቁጥር አውቶቡስ ሄድኩ። የካዛንቺስ ልጆች አላችሁ እዚህ አካባቢ ካዛንቺስ የነበራችሁ? 11 ቁጥር አውቶቡስ ከካዛንቺስ ወደ 5 ኪሎ የለም፣ የለም 11 ቁጥር አውቶቡስ የሚባል። እኔ በ11 ቁጥር አውቶቡስ ግን ሄድኩ። አንዳንዶቹ ገብተዋቸዋል። 11 ቁጥር አንዳንዶቹ ገብተዋቸዋል። በ11 ቁጥር ይሄ ነው እንግዲህ 11 ቁጥር ማለት ይሄ ነው። በዚህ ወጣትነትም ስለነበር በቃ ዳገቱን ሁሉ የ4 ኪሎን ዳገት ወጥቼ እዛ ደረስኩ። በጊዜ ነው የደረስኩት። በጊዜ ደርሼ ከዛ አሁን እንዳመለክ ነው ተመለከ። ከዚያ በኋላ የአገልጋይ ቆመ። የአገልጋይ ሲቆም ምንም እንዳያመልጠኝ ነው የፈለግኩት። ምንም ሁሉንም በቃ ለመሰብሰብ ምን ላርግ ጌታ፣ እንዴት ሆኜ ነው ሁሉን መሰብሰብ የምችለው ብዬ አሰብኩና አይኔን ከከፈትኩ ወይ ሰዎች ሲገቡ ሲንቀሳቀሱ አይና አንዳንዱ ሊያመልጠኝ ይችላል። አንዳንዱ ስለዚህ አይኔን መጨፈን ይሻለኛል ብዬ አይኔን ጨፍኜ ስብከት መስማት ጀመር። ከዛ ፕሮግራም ሲያዘምር ከእንቅልፍ ነቃው። በኢየሱስ ክርስቶስ ስም ብዬ ደነገጥኩ። ጌታ ሆይ ሳምንቱን ጠብቄ እንደዚህ ጓጉቼ እኔ አይኔን የጨፈንኩት ስብከት እንዳያመልጠኝ ነው።
እግዚአብሔር ይገስጸው። ያ ክፉ ምናምን ጣለብኝ መሰለኝ። በቃ ስነቃ ግን በጣም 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 አዘንኩ። ጌታ ሆይ ያኔ አይቀዳ ነገር፣ ኦንላይን የለ፣ ደግመን አንሰማው ነገር፣ አይኔን ባልጨፍን ይሻል ነበር አልኩኝ። መጨረሻ ላይ ከዛ በኋላ ሲሰበክ አይኔን አልጨፍንም፣ ድንገት ይዞኝ እንዳይሄድ ብዬ ነቅቼ አይኔን ከፍቼ ነው ስብከት የምከታተለው። እንግዲህ እግዚአብሔር ይርዳቸዋ። አዎ እግዚአብሔር ይርዳን ሁላችንም። የጌታ ቃል ሲነገር ምንም እንዳያመልጠን፣ ምንም እንዳያመልጠን፣ attention ኣችንን ምንም ነገር እንዳይወስድብን እግዚአብሔር አምላክ በቅዱስ መንፈሱ ይርዳን፣ ደግሞም ይረዳናል። ክብር ለስሙ ይሁን። ያለፈው እሁድ አንደኛ ጴጥሮስ ምዕራፍ 5ን አብረን ተመልክተን ነበር። ከቁጥር 6 ጀምሮ እስከ 11 ድረስ ያለውን ቃል ባለፈው እሁድ አብረን አይተን ነበር። በዚህ ቃል ዙሪያ እንደ ጌታ ፈቃድ እንቀጥላለን ብያችሁ ነበርና ዛሬም በዚህ ቃል ዙሪያ እንቀጥላለን። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6። ዛሬ እግዚአብሔር ይናገረናል። ዛሬ እግዚአብሔር ይናገር። ለምንድን ነው የሚናገረን? ያለፈው እሑድ ተናግሬያለሁ። ምን ይዛችሁ ነው ቃሉ ያው እንደሆነ የምትሉት? በሉ መጽሐፍ ቅዱስ የያዛችሁ እስኪ ከፍ አድርጎ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። iPad ም ይፈቀዳል ፓስተርዬ። እሺ መጽሐፍ ቅዱስ የያዛችሁ ቆዩ ቆዩ። መጽሐፍ ቅዱስ የያዛችሁ እስኪ ከፍ አድርጉ። ሰላም ያስመሸን። እሺ እስኪ ከፍ አድርጉ። ጌታ ይባርካችሁ። መጽሐፍ ቅዱስ ይዛችሁ የመጣችሁ፣ መጽሐፍ ቅዱስ ይዛችሁ ያልመጣችሁ ባለፈው እጃችሁን አንሱ ብዬ ነበረ። ዛሬም መጽሐፍ ቅዱስ ያለፈው እሁድ እጃችሁን ያነሳችሁ፣ መጽሐፍ ቅዱስ ዛሬም ይዛችሁ ያልመጣችሁ ጌታ ይረዳችኋል። ይዟችሁ ሰላም ያስመሸን። አሁን ቀጥታ ወደ ቃሉ እንድንሄድ ሌላ ነገር ውስጥ አልገባም። መጽሐፍ ቅዱስ ይዛችሁ ነው። አሜን ነው። ቤተ ክርስቲያን ስትመጡ ባካችሁ መጽሐፍ ቅዱስ ይዛችሁ ነው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እንግዲህ በጊዜው ከፍ እንዲያደርጋችሁ በሉልኝ እስቲ መጽሐፍ ቅዱስ የያዛችሁ በሉልኝ፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባልና ጌታ የጠራን ጌታ ስለ እያንዳንዳችን ያስባል። ስለዚህ እሱ ስለሚያስብልን የሚያስጨንቀንን ሁሉ ምን እናርግ ይላል እግዚአብሔር ቃል? በእርሱ ላይ ጣሉት። ከዚያ ቀጥሎ ግን የምትቀጥለዋ ቁጥር 8 ምንድን ነው የምትለው? እስኪ በሉልኝ። በመጠን ኑሩ። ቀጥላስ ያለችው ንቁም። ለምንድን ነው በመጠን ኑሩ ንቁም ብሎ ያለው? ቀጥሎ ያለው ሐሳብ ምን ይላል? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ያደርጋል? ይዞራልና። ባላጋራ ማለት ምን ማለት ነው? ጠላት ማለት ነው ወገኖች። እኛ ጠላት አለን። ጠላታችን ሰው አይደለም። ጠላታችን ማን ነው? ጠላት ዲያብሎስ ነው። ስለዚህ የዚህን የጠላታችንን ስራ ለማፍረስ አንደኛ መጽሐፍ ቅዱስ ምን ይለናል? በመጠን ኑሩ፣ በመጠን ኑሩ። ሁለተኛ ንቁ። በመጠን ኑሩ፣ ንቁ። ከሚያባክናችሁ ነገር ራቁ ማለት ነው። ከሚያባክናችሁ ነገር ራቁ። በመጠን ኑሩ በሚልበት ጊዜ እንደ ቃሉ ተመላለሱ ማለት ነው። እንደ ቃሉ ተመላለሱ። በመጠን ኑሩ በሚልበት ጊዜ በጸሎት ንቁ ማለት ነው። በጸሎት ትጉ ማለት ነው። አዎ፣ በመጠን ኑሩ፣ የሚያስጨንቃችሁን በእርሱ ላይ ጣሉ ካለ በኋላ እንደገና ሊያስጨንቀን የሚፈልግ ጠላት አለ ወገኖቼ። እንደገና የሚታገለን ጠላት አለ። በዚህ ስፍራ ላይ የእግዚአብሔር ቃል ምን ይላል? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ካለ በኋላ ቁጥር 9ን ተመልከቱ። በዓለም ያሉት ወንድሞቻችሁ እህቶቻችሁም ጭምር ማለት ነው። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በእምነት ጸንታችሁ ተቃወሙት። ወገኖቼ እያንዳንዳችን ጠላት ይታገለናል። እያንዳንዳችንን ጠላት ይዋጋናል። አንዳንድ ጊዜ እኛን ብቻ የሚዋጋ ይመስለናል። እኛ ላይ ብቻ ሰልፍ የሚበረታ ይመስለናል። አይደለም። መጽሐፍ ቅዱስ በዓለም ያሉ ወንድሞቻችሁ ያን መከራውን የሚያመጣው ማን ነው? ባላጋራ ጠላት ዲያብሎስ ያን መከራ እንዲቀበሉ አውቃችሁ በእምነት ምን በሉት? በእምነት ጸንታችሁ፣ በእምነት ጸንታችሁ ምን አድርጉት? ተቃወሙት። በእምነት ጸንታችሁ ተቃወሙት። ወገኖቼ እኔና እናንተ ስልጣን ተሰጥቶናል። ክብር ለጌታ ለኢየሱስ ይሁን። ጠላት ትልቁ ትግሉ ምን እንደሆነ ታውቃላችሁ? የተሰጠንን ስልጣን እንዳንገነዘበው፣ በተሰጠን ስልጣን ስራውን እንዳናፈርስ በብርቱ ይታገለናል። በዙሪያችን እየታገለን እኔና እናንተ በጌታ በኢየሱስ ስም ውደቅ እንዳንለው ይህንን ያጠፋብናል። ምክንያቱም የኢየሱስ ክርስቶስ ስም ትልቅ ኃይል አለው። ጸንታችሁ ምን አድርጉት? ተቃወሙት። እንደገና ሰላማችን ሊነጥቅ የሚመጣ መንፈስ፣ እንደገና ሊያውከን የሚመጣ መንፈስ፣ መልክ ይዘቱን እየለዋወጠ ሊገዳደር የሚመጣ መንፈስ ጸንታችሁ ተቃወሙት። ጸንተን መቃወም ይሁንልን። ይሄ ክፉ ጠላት ወገኖቼ ጌታ ኢየሱስን ተገዳድሮታል አይደለም? ተፈታትኖታል። ማቴዎስ ላይ ሄደን በምንመለከትበት ጊዜ እዚያ ስፍራ ላይ ጌታን እንደተፈታተነው እንመለከታለን። 40 ቀን ከጾመ በኋላ ማቴዎስ 4 ላይ ዳቦውን ወደ እንጀራ ለውጠው አለው። የዓለምን መንግስታት ክብራቸውን በሙሉ አሳይተው ወድቀህ ብትሰግድልኝ ይሄ ሁሉ የኔ ነው እሰጥሃለሁ ብሎ አለው። ቁጥር 10 ላይ ግን ጌታ አንድ ነገር አለው። ቁጥር 10 ላይ ሄዳችሁ ስትመለከቱ ያን ጊዜ ኢየሱስ ምን አለው? እስኪ ጮክ ብላችሁ ያን ጊዜ ኢየሱስ ሂድ አንተ ሰይጣን አለው። ከዛ በኋላ ፈተና አልቀጠለም። ሂድ ባይለው ኖሮ ይቀጥል ነበር። አያቆምም፣ እሱ ይቀጥል ነበር። ጌታ ግን ምን አደረገው ይላል? ሂድ ብሎ አለው። ሂድ አንተ ሰይጣን ከኔ ራቅ ሲለው ከዛ ጠላት ምን አደረገ ይላል? ሄደ ይላል። ለምን? ሂድ ብሎ ስላለው። እኔና እናንተ ወገኖቼ ስልጣን ተሰጥቶናል። ጠላት እያንዳንዳችንን ይገዳደረናል። ነቅተን ግን በመጠን ኖረን ነቅተን፣ እንዲያውም እዚያ ጴጥሮስ አንደኛ ጴጥሮስ ላይ ተመልሳችሁ ምዕራፍ 4 ላይ አንድ ነገር ታገኛላችሁ። እዛው አንደኛ ጴጥሮስ ምዕራፍ 4 ላይ፣ አንደኛ ጴጥሮስ ምዕራፍ 4 ላይ አንድ ነገር ታገኛላችሁ። አዎ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ። ከዛስ በኋላ ምን ይላል? ትጸልዩ ዘንድ በመጠን ኑሩ። ትጸልዩ ዘንድ በመጠን ካልኖርን መጸለይ አንችልም ወገኖቼ። ትጸልዩ ዘንድ በመጠን ኑሩ። ከሚያባክናችሁ ነገር ራቁ ማለት ነው። ለምን? ጠላት አለን። በመጠን ካልኖርን ካልነቃን ወገኖቼ በነፃነት ልኖር ክርስቶስ ነፃ አውጥቶን ሳለ ነፃነታችንን ጠላት ዲያብሎስ ይነፍገዋል። ነፃነት ያሳጣናል። በድል ሕይወት እንዳንመላለስ ያደርገናል። ድካም በሕይወታችን ያመጣል። ተስፋ መቁረጥ በሕይወታችን ያመጣል። ግራ መጋባትን በሕይወታችን ያመጣል። በመጠን ስንኖርና ስንነቃ ግን በምንም መንገድ ቢመጣ ወገኖቼ ነቅተን እንቃወመዋለን። ያን ሰዓት ስራው ይፈርሳል። ይሄ የሚያስጨንቀንን ሁሉ በእርሱ ላይ ከጣልን በኋላ በነፃነት እንድንመላለስ ጌታ ኃይልና ጉልበት ብርታት ይሰጠናል። ካልነቃን ግን እንደገና የሚያስጨንቅ ነገር፣ ተስፋ የሚያስቆርጥ ነገር፣ የሚያደክም ነገር በሕይወታችን ጌታ ያመጣል። ጌታ እንኳን እየተናገረ እንዳናስተውል ያደርጋል። እነዛ ሁለት የጠወለጉ የኤማሁስ መንገደኞች ጌታ ወደ እነሱ መጣ አይደለም? የጠወለጋችሁ የምትነጋገሩት ምንድን ነው አላቸው። አንተ በኢየሩሳሌም እንግዳ ሆነህ ትኖራለህ፣ በእነዚህ 3 ቀን የሆነው አታውቅም፣ ምንድን ነው እሱ ብለው አላቸው። በቃልና በስራ ብርቱ የነበረው የናዝሬቱ ኢየሱስ የካህናት አለቆች አሳልፈው እንደሰጡት እኛ እስራኤልን ይቤዣል ብለን ተስፋ ያደረግነው እሱ ነበር። ግን የሚገርመው ከኛ መካከል ደግሞ ወደ መቃብር የሄዱ ነበሩ እና የመላእክት ራእይ አየን አሉን። እንደውም ከኛ ጋር ከነበሩትም ሄደው እንደዛው ሆኖ አገኙት፣ እሱን ግን አላዩትም። የሚገርመው ነገር በማለዳ እነዛ የተባረኩ እህቶች ሄደው እዛ መቃብር ስፍራ ላይ መቃብሩ ባዶ እንደሆነ አይተዋል። መላእክቶች አናግሯቸዋል። መግደላዊት ማርያም በዛ ስፍራ ላይ ጌታ ራሱ መጥቶላታል አይደለም? ጎንበስ ብላ ስትመለከት የኢየሱስ ሥጋ በነበረበት በራስጌና በግርጌ ላይ ሁለት ነጫጭ ልብስ የለበሱ መላእክቶች ታዩአት። አንቺ ሴት ስለምንድን ነው የምታለቅሺው አሏት። ጌታዬን ወስደውታል፣ ወዴት እንዳኖሩታል። ዞር ስትል ማንን አየች ይላል? ጌታን አየች። የአትክልት ጠባቂ ነው የመሰላት። አንቺ ሴት ለምን ታለቅሻለሽ? ማንን ትፈልጊያለሽ? አንተ ወስደው እንደሆን እኔ እፈልገዋለሁ ብላለችው። ኢየሱስ ተነስቶ ሄዷል አይደል? የለም እኮ ከመቃብር ተነስቶ ሄደ። ለምን ተመልሶ መጣ? ለማን ሲል መጣ? ለማርያም ሲል መጣ። ሁለት መላእክቶች መላካቸውን አያውቅም ኢየሱስ እንደተላከላት ያውቃል እኮ። ሁለት መላእክቶችም ቢላክላት ስለፈለገችው እሱ ራሱ መጣላት። ጌታን መፈለግ ይሁንልን። ማርያም ሲላት አወቀችው። አትንኪኝ፣ ሂጅ ወደ ወንድሞቼ ሄደሽ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ በያቸው። ሄዳ ነገረቻቸው። ተቀበሏት አልተቀበሉ? እንደውም ቅዠት መሰላቸው ይላል። ይሄ ጤና ማጣት ነው ወገኖች። ጌታ በጊዜው ቃል ልኮላቸው ነበረ። እንዳይጠወልጉ ስፍራ እንዳይለቁ መጥተው እኮ ነግሯቸዋል። አልተቀበሉም። ወገኖቼ አምላካችን ዝም አላለንም። ስሙ ይባረክ። ደጋግሞ ደጋግሞ ይናገረናል። ሲናገረን ቃሉን በእምነት መያዝ ይሁንልን። አዎ ቃሉ የመጣላቸውን ቢይዙ እኮ ስፍራ ባልለቀቁ፣ ተነስተው ሄዶ ባልጠወለጉ ነበር። ጌታ ግን የጠወለጉትን ከነሱ ጋር ሄዶ እንደገና በቃሉ ውስጣቸውን ማደስ ጀመረ። ጠላት ሊያጠወልገን ነው የሚፈልገው። የምንጠወልገው ስፍራ የምንለቀው ግን ወገኖች ጌታ ሳይናገረን ቀርቶ አይደለም። ጌታ ሳይጠነቀቅልን ቀርቶ አይደለም። እኛ ግን ካለማመናችን የተነሳ ጌታ እንኳን እየተናገረ ሁሉ ጊዜ እኮ ይናገራል ጌታ። ያለፈው እሑድ ሲናገር ነበር፣ ከዛ በፊት ሲናገር ነበር። ሁልጊዜ በግላችንም ይሁን እንዲህ በህብረት በፊቱ በምንቀርብበት ጊዜ ጌታ ይናገራል። የሚናገረን በእምነት ከህይወታችን ጋር ይዋሃድልን። በመጠን መኖርና መንቃት ወገኖቼ ጌታ የተናገረንን ነገር በእምነት ይዘን መቆም ማለት ነው። ጠላታችን በተለያየ መንገድ ሊገዳደረን ሲመጣ የምናሸንፈው በሕያው ቃሉ ነው። አንተ ውሸታም የውሸት አባት በናዝሬቱ በኢየሱስ ክርስቶስ ስም ብለን ስንቃወመው ያን ሰዓት ጠላታችን ዙሪያችንን ለቆ ይሸሻል። መጠውለጋችን ያበቃል። እንደገና ጌታ መለሳቸው። መልሷቸው እዛ አደሩ። የሄዱበት ቦታ አደሩ አላደሩም። ለምን? በር የዘጉ የጠወለጉ ተስፋ የቆረጡ የፈሩ የደነገጡ አሉ። ሌሊቱን ገስግሰው ወደ እነሱ መጡ። አረ ተነስቷል ብሎ እያሏቸው ጌታ ኢየሱስ በተዘጋ በር ገብቶ ሰላም ለእናንተ ይሁን አላቸው። እጅግ ገረማቸው። ግን ቶማስ በመካከላቸው አልነበረም። ለቶማስ ሲነግሩት ቶማስ አልቀበልም አለ። የተወጋውን ጎኑን በእጄ ካላስገባው፣ ተቸነከረውን እጁን ካላየው። ከ8 ቀን በኋላ ጌታ መጣ ይላል። ለማን ነው አሁን የመጣው? በፊት ለሁለቱ ነበር የሄደው ኤማሁስ መንገደኞች። አሁንስ ለማን ነው የመጣው? ለአንዱ። ለእያንዳንዳችን ጌታ ይገደዋል። ለእያንዳንዳችን ወደ እያንዳንዳችን ወገኖቼ ጌታ ይመጣል። ሲመጣ አመጣጡ ወገኖቼ ዋናው ጌታ የሚመጣበት በሕያው ቃሉ ነው። በቃሉ ወደኛ ሲመጣ ቃሉን በእምነት መያዝ ይሁንልን። አዎ መዋጊያችን ቃሉ ነው። ሰይፋችን ቃሉ ነው። ቃሉን በእምነት ለመያዝ ደግሞ በመጠን መኖር ያስፈልጋል። በመጠን መኖር፣ መንቃት፣ በግላችን እንዲህ ስንሰበሰብ ብቻ ሳይሆን በግላችን የጌታን ፊት መፈለግ፣ በግላችን በኮቪዱ ጊዜ ቤተክርስቲያን በተዘጋችበት ጊዜ በ Zoom ነበረ ፕሮግራም ሁሉ የሚደረገው አይደለም፣ ቤተ ክርስቲያን ተዘግታ እና የ Zoom ፕሮግራም ጀመርን። የዛን ጊዜ ያን ጊዜ የጀመርነው የ Zoom ፕሮግራም በብዙ ጠቀመን። ከእሁድ በስተቀር ከሰኞ እስከ ቅዳሜ ድረስ ጠዋትና ማታ የጸሎት ፕሮግራሞች አሉን። በዚያ ውስጥ ብዙ የጌታን ምሕረት አየን። በአንዱ ፕሮግራማችን ላይ ጌታ አንድ ነገር ተናገረን። Takeaway ምግብ ካሁን በኋላ እንዳትበሉ አለ ጌታ። ምን አለ? Takeaway ምግብ እንዳትበሉ ብሎ አለ። ምን ማለት ነው? Takeaway ማክዶናልድ ነው? KFC የሚሉት ነው? ምንድን ነው? ጌታ በምሳሌ ይናገር የለም? ከዛ ቀጠለና ራሳችሁ ሽንኩርታችሁን ክተፉ አለ ጌታ። ራሳችሁ ሽንኩርታችሁን ከትፋችሁ ምግባችሁን ስሩ አለ ጌታ። ከዛ ቀጠለና ቃሌን በግላችሁ ተመገቡ አለ ጌታ። Takeaway በ YouTube ላይ ሲሰብኩ እንሰማለን። ጥሩ ነው በ YouTube ስብከት መስማት ጥሩ ነው። የከሌ ስብከት የከሌ ስብከት፣ ከዛ በኋላ እንዳውም የከሌን ስብከት ሳንጨርስ ከሌ ጋር እንሄዳለን፣ ይህን እንከፍታለን፣ ከዚያ በኋላ ደግሞ ያንን እንከፍታለን። ይሄ takeaway ነው። ራሳችሁስ ምግባችሁን ስሩ። መጽሐፍ ቅዱስ ከፍታችሁ ጌታ ሆይ አስተምረኝ ብላችሁ በግላችሁ፣ እሱን ነው ያለው ጌታ። ሽንኩርታችሁን ራሳችሁ ከትፋችሁ ብሉ። Takeaway እኮ ቀላል ነው አይደለም? ደወል አድርጎ እኮ በቃ ወዲያው በር ድረስ ያመጣሉ አይደለም? በር ድረስ ያመጣሉ። ሲሰራስ ሽንኩርት ሲላጥ አይን ያቃጥላል፣ ያስለቅሳል፣ ምን ይላል? ግን እሱ ነው ጤና ወገኖቼ። በግላችን ጌታ ሲያስተምረን ቃሉን ስንከፍት በመጠን መኖር ማለት ይሄ ነው። በመጠን ኑሩ፣ ንቁ፣ በቃሌ ታጠቁ። ለምን ባላጋራ አለባችሁ፣ ጠላት አላችሁ። በመጠን ከኖርንና ከነቃን የዲያብሎስን ስራ አንስተውም። በምንም መንገድ መልኩን ቢለዋውጥ ወገኖቼ ነቅተን ስራውን እንቃወማለን። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ያ ካልሆነ ግን በብዙ መንገድ ህይወታችንን ያደክመዋል። ይሄ የራስን ምግብ በራስ መስራት ቀላል አይደለም ብዬ ስላችሁ መጽሐፍ ቅዱስ ከፍታችሁ ስታነቡ ትግል የለባችሁ የለባችሁም? ትግል አንዱ ትግላችሁ ምንድን ነው? መጽሐፍ ቅዱስ ከፍታችሁ ስታነቡ እንቅልፍ። ንቅት ብላችሁ የነበራችሁ መጽሐፍ ቅዱስ ስትከፍቱ ትንሽ ትቆዩና ማለት ትጀምራላችሁ። ማን አመጣው እንቅልፉን? ማን አመጣው ወገኖች? ክፉ ጠላት አለ እኮ፣ እዚሁ እኮ አለ። መጽሐፍ ቅዱስ መጽሐፍ ቅዱሷን ልታነብ ነው፣ መጽሐፍ ቅዱስን ሊያነብ ነው ብሎ እንቅልፍ ይጥልባቸዋል። አይ እኔ እንደው ስብከት መስማት ይሻለኛል፣ ከሌ ሲሰብክ ይሻለኛል ብላችሁ አጥፋችሁ ካስቀመጣችሁ ትከሰራችሁ። ነቅታችሁ ግን ወገኖቼ እንቅልፍ የሚጥልባችሁን መንፈስ ከተቃወማችሁት ዙሪያችሁን ለቆ ይሸሻል። አትችልም ልታስተኛኝ፣ በኢየሱስ ስም ቃሉን አነባለሁ፣ ዙሪያዬን ለቀህ ሂድ፣ በጌታ በኢየሱስ ስም ብላችሁ ስትቃወሙት ወገኖቼ የኢየሱስ ስም ትልቅ ኃይል አለ፣ ይሸሻል። አገር ቤት በነበርንበት ጊዜ ከባለቤቴ ጋር እየጸለይን እቃወማለሁ። አሁን አሁን እኮ መቃወም ትተናል አይደለም ፓስተር? አሁን አሁን እኮ መቃወም፣ ድሮ ድሮ እኮ ፓስተር ያስታውሳል፣ ሌሎቻችሁም እንዋጋ ነበረ። በጌታ በኢየሱስ ክርስቶስ ስም ስራ ይፍረስ፣ በኢየሱስ ስም ጉባኤ ሁሉ ነበር የሚዋጋው። እንዴት ትልቅ ድል ነበር ወገኖቼ። እየተቃወምኩ እየተቃወምኩ ቆየሁና ከዛ ወደ ሌላ ጸሎት ልሂድ ብዬ ስል መንፈስ ቅዱስ ቀጥል አለኝ መቃወሙን። እሺ ብዬ በኢየሱስ ክርስቶስ ስም ስል unnecessary shouting አለኝ በእንግሊዝኛ። አገር ቤት ሆኜ እኮ ነው። Unnecessary shouting አልኩ ጮክ ብዬ። ባለቤቴ እቲ እኔ ነው እኮ unnecessary shouting አለኝ። አሃ unnecessary shouting ነው እንዴ? አደል፣ ዋጋውን ስላገኘ ነው። እንደገና መቃወም ሲጀምር ምን አለ? Unnecessary shouting በል፣ በጌታ በኢየሱስ ስም ስራህ ይፍረስ እያልኩኝ መቃወሜን ቀጠልኩ። ወገኖቼ የኢየሱስ ክርስቶስ ስም ትልቅ ኃይል አለው። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። እያንዳንዳችን ትግል አለብን። በመጠን ካልኖርንና ካልነቃን ግን ጠላታችንን መቃወም አንችልም።
ያዳክመናል ወገኖች፣ ያዳክመናል። በግላችን እንዳንጸልይ ያባክነናል። መባከን ከኔና ከእናንተ ይወገድ። ጀርመን ያለች አንዲት እህት ህልም አይታ በህልሟ ቤቷ ውስጥ ጥልቅ ጉድጓድ ነው ያየችው። እዛ ህልም ላይ ደግሞ አንድ ወንድም አለ። ከዛ ያ ወንድም ይጠይቃታል፣ ይሄ ጉድጓድ ምን እንደሆነ ታውቂያለሽ ወይ ይላት። አላውቅም። ይሄ ጉድጓድ ቤትሽ ያለው ቴሌቪዥን ነው አላት። ደግሞ ጉድጓዱ ጥልቅ፣ መጨረሻ ላይ ጅቦች አሉ። እነዚህ ጅቦች ምን እንደሆነ ታውቂያለሽ ወይ ይላት። አላውቅም፣ በቴሌቪዥኑ የሚመጡ ናቸው ብሎ አላት። እንግዲህ ከዚህ ጉድጓድ ጋር ያለን ነገር እግዚአብሔር ያስተካክልልን። አዎ፣ ከዚህ ጉድጓድ ጋር አሁንማ ምን ቴሌቪዥን አለ ብላችሁ ነው? አሁን እጃችን ላይ ሆነ እኮ ሁሉ ነገር እጃችን ላይ ሆነ። ዩቲዩቡ፣ ፌስቡኩ፣ ቲክቶኩ፣ ሌላም ሌላም በሉት እጃችን ላይ የሚያባክነን ነገር፣ እንዳንጸልይ ጊዜያችንን የሚበላ ነገር ወገኖቼ በመጠን መኖር ይሆንልን። በመጠን መኖር፣ በመጠን ካልኖርን ካልነቃን ህይወታችን እልፍ አይልም። የሚያስጨንቀን ነገር በህይወታችን መጥቶ የሚያስጨንቀንን ሁሉ በእርሱ ላይ ይመጣል፣ ይሳነናል። ስለዚህ የድል ህይወት መኖር ያቅተናል ወገኖች። ጠላታችንን ተዋግተን ማሸነፍ ያቅተናል። የሰላም አምላክ ግን ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል ይላል። እኛ ስንዋጋ የኢየሱስ ክርስቶስ ስም እጅግ በጣም ትልቅ ኃይል አለው ወገኖች። ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። ክብር ለእግዚአብሔር ይሁን። ዘጸአት ላይ ነው አይደለም? ከግብፅ ከወጡ በኋላ ፈርዖን ሐሳቡን ቀይሮ ገስግሶ የተከተላቸው። እስኪ አውጡ ዘጸአት ላይ። ዘጸአት ላይ ምዕራፍ 14፣ ዘጸአት 14 ፈርዖን ከኋላ ገስግሶ በተከተላቸው ሰዓት ወየው ነው ያሉት። ወየው ጠፋን። ለምን ወደፊት መሄድ አይችሉም? ለምንድን ነው መሄድ ያልቻሉት? ባህር ዘግቷቸዋል። በግብፅ ብንሆን ይሻለን ነበር፣ ለምን አወጣህን ብለው ጭራሽ በሙሴ ላይ መቆጣት ጀመሩ። ዛሬ የምታዩቸውን ግብፃውያን ለዘላለም አታዩአቸውምና ጽኑ ካላቸው በኋላ ሙሴ ቁጥር 15 ላይ እግዚአብሔርም ሙሴን አለው። ምን አለው? እስኪ መጽሐፍ ቅዱስ የያዛችሁ ለምን ትጮህብኛለህ ብሎ አለው። ለምን ትጮህብኛለህ? ቁጥር 21 ላይ ውረዱ። ሙሴም በባህሩ ላይ እጁን ዘረጋ፣ በትርህን በባህር ላይ ዘርጋ አለው። ሙሴ በባህር ላይ እጁን ዘረጋ። የምትቀጥለው ቃል ምንድን ነው የምትለው? እግዚአብሔርም ሌሊቱን ሁሉ፣ ክብር ለእግዚአብሔር ይሁን። እኛ በኢየሱስ ስም ብለን ስንቃወም መንፈስ ቅዱስ የጠላትን ምሽግ ይመታል ወገኖች። ሙሴ እጁን ሲዘረጋ ከዛ ቀጥሎ እግዚአብሔርም ይላል ጽኑ የምስራቅ ንፋስ አምጥቶ ባህሩን penetrate ማድረግ ጀመረ። መቼ? ሙሴ እጁን በዘረጋ ሰዓት። መንፈስ ቅዱስ ያንቃን ወገኖቼ። ያንዳንዳችን ከጠላት ትግል የሌለበት ሰው የለም። እግዚአብሔር ረድቶት በመጠን ኖሮ ነቅቶ የጠላትን ስራ የሚቃወም በድል ሕይወት ይመላለሳል። በድል ሕይወት ይመላለሳል ወገኖቼ። ተዘናግቶ ደግሞ ተዳክሞ የጠላትን ስራ መቃወም ያቃተው ወገኖቼ በድካም ሕይወት ይመላለሳል። ጠላት በተለያየ መንገድ ያዳክመዋል፣ ያባክነዋል፣ በድል ሕይወት እንዳይመላለስ ያደርገዋል፣ ሰላሙን ይነጥቅበታል። በረፍት እንዳንኖር፣ በደስታ እንዳንኖር ደስታችንን ይነጥቃል። በነፃነት ልንኖር ግን ክርስቶስ ኢየሱስ ነፃነት አወጣን ይላል። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። አዎ፣ በነፃነት ልንኖር ክርስቶስ ኢየሱስ ነፃነት አወጣን። ቀጥሎ ያለው ቃል እንግዲህ ጸንታችሁ ቆሙ፣ እንደገና በባርነት ቀንበር አትያዙ። ጸንተን ካልቆምን ወገኖቼ ክርስቶስ ነፃ ካወጣን በኋላ እንኳን ጠላት በተለያየ መንገድ ያስረናል። መንፈስ ቅዱስ ያንቃን ወገኖቼ።
በመጠን ኑሩ፣ ንቁ። ባላጋራ አለን፣ ጠላት አለን። መልኩን እየለዋወጠ የሚመጣ ጠላት አለን ወገኖቼ። በቤተ ክርስቲያን እኔ እነግራቸዋለሁ፣ ታመምን ብላችሁ ወደ ሆስፒታል ፈጥናችሁ አትሂዱ ነው ምላቸው። አትሂዱ ወደ ሆስፒታል ታመምን ብላችሁ፣ አስቀድማችሁ ጸልዩ፣ ጸልዩ። በጌታ ቤት ቀርባችሁ ጸልዩ። ጌታ ሆይ ዳሰኝ በሉ። የበሽታውን ኃይል በኢየሱስ ስም ተነቀል እያላችሁ ተቃወሙ። ጌታ እግዚአብሔር ሊፈውሳችሁ ይችላል። ፈቃዱ ከሆነ ደግሞ በሕክምና ትፈወሳላችሁ። እንደ ጌታ ልጆች ግን ታመምን ብለን ወደ ሕክምና ልንሮጥ አይገባም። ፈዋሽ ጌታ አለን። በቀራንዮው መስቀል ላይ ደዌያችንን የተሸከመ፣ እኔ ፈዋሽ አምላክ እግዚአብሔር ነኝ ያለ ዛሬም በዙፋኑ ላይ ነው፣ ይፈውሳል። ወገኖቼ ሆይ፣ ፊቱን ስንፈልግ ጌታ ሆይ ብለን ምንም አይነት ችግር ይምጣ ወገኖቼ፣ ለችግራችን ጌታ መፍትሄ አለው። መቼ? ወደ እሱ ስንቀርብ፣ ስሙን ስንጠራ የሚሳነው ነገር የለም፣ የሚያቅተው ነገር የለም። በዛ ውስጥ እንዳውም ካየነው በላይ ታላቅነቱን እናየዋለን። ካየነው በላይ ፈተናዎች፣ ችግሮች ወደ ሕይወታችን መጥቶ ጌታ ሆይ ብለን ወደ እርሱ ጮኸን ጌታ ምላሽ ሲሰጠን እምነታችን እያደገ ይሄዳል። እምነታቸው እያደገ የሄደው በመከራ ጊዜ በአምላካቸው በታመኑ ሰዓት ነው። መዝሙረ ዳዊት 50 ቁጥር 15 ምን ይላል ይሄ ቃል? መዝሙረ ዳዊት 50 ቁጥር 15። እስኪ ያገኘ ሰው ጮክ ብሎ ያንብብልን። አንተም ታከብረኛለህ። መቼ ጥራኝ? በመከራ ቀን ጥራኝ። ኢየሱስ ክርስቶስ ጌታ ነው። በመከራ ቀን ጥራኝ። መከራ ወደ እያንዳንዳችን ይመጣል፣ መጥቷል፣ ከአሁንም በኋላ ይመጣል ወገኖቼ። ከመከራ ነፃ የሆን ሰዎች አይደለን። ጌታ በግልጽ ተናግሯል። ግን በመከራ ቀን ምን አድርጉኝ አለ? በመከራ ቀን ጥራኝ። በመከራ ቀን የምንጠራው አምላክና አባት አለን። ራሱ ነው ጥሩኝ አለው። በመከራ ቀን ምን አድርጉ? ጥራኝ። ከዛስ አድንሃለሁ፣ አንተም ታከብረኛለህ። ስሙ ለዘላለም የተባረከ ይሁን። ስለዚህ እሱ ሲያድነን፣ ሲታደገን፣ በመከራ ጊዜ ሲደርስልን ያን ሰዓት ወገኖቼ እምነታችን እየጨመረ ይሄዳል። በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። በጣም ደስ የሚለኝ ቃል በእኔ ተማምኗልና አስጥለዋለሁ ማለት ምን ማለት ነው ወገኖቼ? ምንድን ነው የምታስጥሉት? የተያዘ ነገር እኮ ነው የምታስጥሉት። የተያዘ already ተይዟል። ተይዞ ግን ያ የተያዘ ሰው በአምላኩ ሲታመን፣ አትችልም አንተ በሽታ በእኔ ላይ፣ አትችልም አንተ ችግር በእኔ ላይ፣ አምላኬ አለልኝ ብሎ ተይዞ እያለ አምላኩን ሲጠራ አምላኩ ደስ ይለዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያን ሰዓት ያስጥለናል። በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አስጥለዋለሁ። ስሜን አውቋልና ጋርደዋል። ይጠራኛል፣ መልስለታል። በመከራውም ጊዜ ከእርሱ ጋር ሆናል። አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። የእግዚአብሔር ታላቅነት የተገለጸው በመከራቸው ጊዜ አምላካቸውን በጠሩ ቅዱሳኖች ነው። ያድነናል ብለው ባሉ፣ ባያድነንም ብለው በአምላካቸው በታመኑ ሰዓት ወገኖቼ ሆይ እግዚአብሔር አምላክ ታላቅ ነገር በባዕድ ምድር ታላቅነቱ ተገለጸ። ዛሬም ታላቅነቱ በሕይወታችን የሚገለጸው፣ ሰዎች ታላቅነቱን የሚያዩት እኔና እናንተ በአምላካችን በእግዚአብሔር በፍጹም ልባችን ስንታመን ነው። መንፈስ ቅዱስ ይርዳን ወገኖቼ። እግዚአብሔር የሚያሳፍር አምላክ አይደለም። ስንታመንበት እግዚአብሔር ደስ ይለዋል። ሳንታመንበት ስንቀር ደግሞ አንደኛ ወገኖች ያን ነገር ልንገራችሁ፣ እግዚአብሔር ዝም ብሎ ታመኑብኝ አይልም። ታማኝነቱን አሳይቶን ነው። ዝም ብሎ ታመኑብኝ አይልም። ታማኝነቱን ያሳየንና ታመንብኝ ይላል፣ ታመኝብኝ ይላል። ስንታመንበት እግዚአብሔር ደስ ይለዋል። ሳንታመንበትስ ያዝናል። ከግብፅ ምድር በብዙ ድንቅና ተአምራት ያወጣው ሕዝብ በምድረ በዳ እግዚአብሔር ቀን በዳመና ሌት በእሳት አምድ እየመራቸው ወገኖች፣ ኤርሚያስ ላይ ምን ይላል? ማንም ሊያልፍበትና ሊቀመጥበት በማይችል ምድረ በዳ ይላል ኤርሚያስ ላይ። እሱን ቃል ብንመለከተው ደስ ይለኛል። ኤርሚያስ ላይ ማንም ሊያልፍበትና ሊቀመጥበት በማይችል ምድረ በዳ የሚል አለ። ኤርምያስ ምዕራፍ 2 ከቁጥር 5 ጀምሮ እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ዘንድ የራቁ ከንቱነትንም የተከተሉ ከንቱ የሆኑ ምን ክፋት አግኝቶብኝ ነው? እነርሱም ከግብፅ ምድር ያወጣን በምድረ በዳ በባድማ ጉድጓድ ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም ይላል። ማንም በማያልፍ በዛ ምድረ በዳ ውስጥ ማንም አያልፍም፣ ማንም አይቀመጥም። ለምንድን ነው ማንም አያልፍበት የተባለው? ለምንድን ነው ማንም አይቀመጥበት የተባለው ያ ምድረ በዳ? ዘዳግም ላይ ይህንን ነገር ይገልጸዋል። ለምን ማንም የማያልፍበት ማንም የማይቀመጥበት ምድረ በዳ እንደተባለ ዘዳግም ላይ ተጽፎ እናገኛለን። ዘዳግም ላይ ያ ምድረ በዳ ወገኖቼ ማንም የማያልፍበት ማንም የማይቀመጥበት ምድረ በዳ የተባለው እባብና ጊንጥ የሞላበት ምድረ በዳ ስለሆነ ነው። ማንም የማያልፍበት ማንም የማይቀመጥበት እባብና ጊንጥ የሞላበት ምድረ በዳ ዘዳግም ላይ እንደዛ የአምላካችን የእግዚአብሔር ቃል ይናገራል። ማንም የማያልፍበት እባብና ጊንጥ የሞላበት ምድረ በዳ ዘዳግም ላይ ይናገራል። ለዚህ ነው ባጉረመረሙ ሰዓት ወገኖቼ አገኘዋለሁ። ዘዳግም ላይ ያገኛችሁ ሰዎች ካላችሁም ምዕራፍ 8፣ አዎ ጌታ ይባርክህ። ምዕራፍ 8 አዎ ቁጥር 15፣ ምዕራፍ 8 ቁጥር 15 ከቁጥር 11 ልጀምር። ዛሬ እኔ አንተን የማዘውን ትእዛዙና ፍርዱን ስርዓቱን ባለመጠበቅ አምላክን እግዚአብሔር እንዳትረሳ ተጠንቀቅ። ከበላህና ከጠገብክ በኋላ መልካምን ቤት ሰርተህ ከተቀመጥክ በኋላ የላምና የበግ መንጋ ከበዛልህ በኋላ ብርና ወርቅ ያለ ሁሉ ከበዛልህ በኋላ ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን። ቁጥር 15 ምን ይላል? እባብና ጊንጥ ጥማትም ባለበት ውሃም በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን ከጭንጫም ድንጋይ ውሃ ያወጣልህን ይላል። እባብና ጊንጥ የሞላበት ምድረ በዳ ነው። ለዚህ ነው ኤርሚያስ ላይ ማንም የማያልፍበትና የማይቀመጥበት የተባለው። እነሱን ግን በዛ ምድረ በዳ ውስጥ እግዚአብሔር ምን አረጋቸው? ቀን በዳመና ሌት በእሳት አምድ ይመራቸው። እባቦች እኮ የሞሉበት ነው። ማንም አያልፍበት። እባብና ጊንጡን እግዚአብሔር ተቆጣጠረላቸው፣ ያዘላቸው። መጨረሻ ላይ ማጉረምረም ጀመሩ። ማጉረምረም ሲጀምሩ እግዚአብሔር ምን አረገ? በሉ እዩታልና ለቀቃቸው እባቦች። ሲለቃቸው እባቦች ምን አረጓቸው? ሲነድፏቸው ምን መሆን ጀመሩ? መሞት ጀመሩ። መርዛም እባቦች የሞሉበት ወየው ሙሴ ሆይ ጠፋን ማለት ጀመሩ። ጠፋን። ያ ምድረ በዳ የሚታለፍበት አይደለም ወገኖቼ ሆይ፣ እባብና ጊንጥ የሞላበት ምድረ በዳ እንደሆነ ኤርሚያስ ላይ እዚህ ዘዳግም ላይ ተመልክተናል። እግዚአብሔር ግን ለሕዝቡ ጥላ ሆኖ ወገኖቼ ሕዝቡን ከልሎ ቀን በዳመና ሌት በእሳት አምድ እየመራ ሕዝቡን ይመራቸው ነበር። መጨረሻ ላይ ባለፈው እሁድ ሙሴ ግቡና ተሻገሩ ብሎ ሲላቸው አይ ሰላዮች ይላኩልን ብለዋል አይደል? ያለፈው እሁድ ተመልክተናል። ያን ሰዓት ነው እግዚአብሔር ይሄ ሕዝብ እስከ መቼ አይታመንብኝም ብሎ ያለው። እጅግ አዘነባቸው። ይሄ ሕዝብ በፊቱ ባደረግኩት ተአምራት ይሄ ሕዝብ እስከ መቼ ነው የማይታመንብኝ ብሎ እጅግ በጣም ያዘነባቸው ታማኝነቱን አሳይቷቸው በዚያ ምድረ በዳ እባብና ጊንጥ በሞላበት ምድረ በዳ ወጥተው በሰላም እንዲገቡ ከነልጆቻቸው ወገኖቼ ከብቶቻቸውን ልጆቻቸውን እነርሱን የጠበቀ አምላክ አልታመኑበትም። አንድ ነገር ልንገራችሁ፣ እባብና ጊንጥ ዛሬም አለ። ከሱ ጥበቃ የተነሳ በሰላም ወጥተን በሰላም እንገባለን።
እባብና ጊንጥ ሳይኖር ቀርቶ አይደለም ወገኖቼ፣ ጥበቃው በእኔና በእናንተ ላይ በዝቶ ነው። የአምላካችን የአባታችን የእግዚአብሔር ስም ለዘላለም ብሩክ ይሁን። ስለዚህ በአምላካችን በእግዚአብሔር መታመን ይሁንልን፣ በመጠን መኖር ይሁንልን። ባለቀ ዘመን ላይ አለን። ኢየሱስ ክርስቶስ ሊመጣ በደጅ ነው። ነገሮች ሁሉ አልቀዋል ወገኖቼ፣ አልቀዋል። እኔና እናንተ ግን በመጠን እየኖርን መንቃት ይሁንልን። ከሚያደክመን ከሚያባክነን ነገር እኔና እናንተ መራቅ ይሁንልን። መንፈስ ቅዱስ ያንዳንዳችንን ያንቃን። ለዚህ ነው በመጠን ኑሩ ብሎ የሚለው። በመጠን መኖር ደግሞ ወገኖቼ ራሳችን ጥቅም ነው። በመጠን ካልኖርን ባላጋራችን ያጎሳቁለናል፣ ያጎሳቁለናል ወገኖቼ፣ ያዳክመናል፣ ሰላማችንን ይነጥቃል፣ ግራ ያጋባናል፣ ፍሬ የሌለው ሕይወት እንዲኖረን ያደርጋል። ይሄ መልካም አምላክ እያለን ከማመስገን ይልቅ ማጉረምረም በሕይወታችን ይበዛል። እሱን ከመታዘዝ ይልቅ፣ እሱን እየታዘዝን ፍሬ ከማፍራት ይልቅ፣ ጌታን ከማክበር ይልቅ እንዲሁ በቃ ዝም ብሎ ዘመናችን ያልፋል። እግዚአብሔር ከዚህ ያድነን። በመጠን መኖር ይሁንልን። ወደ አምላካችን ወደ እግዚአብሔር መጠጋት ይሁንልን። እንደ ቃሉ ለመኖር ራሳችንን ማስለመድ ይሁንልን። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ራሳቸውን ያዋረዱ በመጠን የኖሩ የነቁ ወገኖቼ በዘመናቸው የእግዚአብሔርን ሐሳብ አገልግለዋል። እግዚአብሔርን ሲፈልጉ እግዚአብሔር አግኝቷቸዋል። ባለፈው እሁድ እንዳየነው እግዚአብሔርን ሲፈልጉ የነበሩ ሌሎችም ሰዎች አሉ፣ እግዚአብሔር ያገኛቸው። ወጣት የሐዋርያት ሥራ ምዕራፍ 16 ላይ ሐዋርያው ጳውሎስ ወደዚያ በሄደ ጊዜ አንድ ወጣት ልጅ አየ። ወጣት ልጅ አየና ከሱ ጋር ሊወስደው ወደደ ይላል። ጢሞቴዎስ የሚባል በልስጥራና በኢቆንዮን የነበሩ ወንድሞች መሰከሩለት ይላል ለጢሞቴዎስ። በዛ በወጣት በለጋ ዕድሜው አምላኩን ይፈልግ ነበረ። መልካም ምስክርነት ነበረው። መሰከሩለት። ጳውሎስ ወሰደው። በቃ ተተኪ ያገኘ ወገኖች። ያን ወጣት ብዙ ወጣቶች ነበሩ እኮ በጊዜው። ጢሞቴዎስ ግን እግዚአብሔርን ይፈልግ ነበረ። እግዚአብሔርን እንዲፈልግ ያደረገችው ደግሞ እናቱ አውንቄ ናት። ከልጅነቱ ጀምሮ የእግዚአብሔርን ቃል ታስተምር፣ የመዳንን መንገድ የሚያውቅበትን ቃሉን ታስተምረው ነበር። ጢሞቴዎስ ያንን ቃል በእምነት ይዞት ነበር። የተዘጋጀ ሰው ነበር። ስለዚህ ጳውሎስ ሲመጣ ወገኖቼ እግዚአብሔር ወደ ራሱ ሐሳብ አስገባው። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከተዘጋጀን ጌታን ከፈለግን አምላካችን የክብሩ መግለጫዎች ያደርገናል። የክብሩ ከምንም ነገር በላይ እሱን ከፈለግን አሉ እኮ እግዚአብሔርን የፈለጉ ወገኖች፣ የተዘጋጁ ሰዎች፣ በመጠን የኖሩ ሰዎች፣ ከሚያባክናቸው ነገር የራቁ። ጌታን መፈለግ ይሁንልን። ወደ ሕያው ቃሉ መመለስ ይሁንልን። በግላችን ወደ ጸሎት መመለስ ይሁንልን። ወደ ጾም ጸሎት መመለስ ይሁንልን ወገኖቼ። በጾም በጸሎት የጌታን ፊት መፈለግ ይሁንልን። እያንዳንዳችን ጌታ የጠራን የክብሩ መግለጫዎች ሊያደርገን ነው። በእያንዳንዳችን ዙሪያ ባላጋራችን ጠላት ዲያብሎስ አለ። እንድናሸንፈው ለእኔና ለእናንተ ግን ጌታ ስልጣን ሰጠን። ይሄ የሚሆነው ግን በመጠን ስንኖር ነው፣ ስንነቃ ነው። ያን ሰዓት ወገኖቼ የሚቀጥለው ቃል ምንድን ነው የሚለው? ለጥቂት ጊዜ ይላል። መከራዎች እንኳን በሕይወታችን ቢኖሩ በመጠን ከኖረንና ከተጋን፣ ወደ አንደኛ ጴጥሮስ እንመለስ። በመጠን ከኖረንና ከነቃን ጸንታችሁ ተቃውሙት ካለ በኋላ ቁጥር 10 በክርስቶስ ኢየሱስ ወዴት የጠራችሁ? ወደ ዘላለም ክብሩ። እስኪ ወደ ዘላለም ክብሩ በሉ። ወደ ዘላለም ክብር ነው እኔና እናንተ የተጠራ ነው። በክርስቶስ ኢየሱስ የተጠራ ነው። ወደ ዘላለም ክብር ነው። ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ምን ያደርጋችኋል? ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። ክብር ለናዝሬቱ ለጌታ ለኢየሱስ ይሁን። መከራው ለጥቂት ጊዜ ነው ወገኖቼ። አምላካችንን ከታመን ግን ከመከራ እግዚአብሔር አምላክ ታላቅነቱን ያሳየናል። ለጥቂት ጊዜ መከራን ከተቀበላችኋል ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። ይሄም የሆነው ግን ስንተጋ ነው። ይሄም የሆነው ፊቱን ስንፈልግ ነው። ይሄም የሆነው ወደ እሱ ስንጠጋ ነው። ይሄም የሆነው በመጠን ስንኖር ነው ወገኖቼ። ይሄም የሆነው በቃሉ ስንሞላ ነው። አምላካችን እግዚአብሔር የጠራን የታመነ አምላክ ነው። ይረዳናል።
እስኪ ቆመን እንጸልያለን። ሃሌሉያ። የነገስታት ንጉሥ፣ የጌቶች ጌታ፣ ፊትህን እፈልግ ዘንድ እርዳኝ ጌታ ሆይ እንላለን። ፊትህን መሻት ከሚያባክነኝ ነገር መራቅ ይሁንልኝ ጌታ ሆይ እንላለን። ወደ ሕያው ቃል መመለስ ይሁንልኝ ብለን እንወስናለን። ወገኖቼ ሆይ እንወስናለን። ወደ ሕያው ቃል መመለስ ይሁንልኝ ጌታ፣ በግሌ ቃልህን ጌታ ሆይ መመገብ ይሁንልኝ። ቃልህን ከፍቼ ካንተ መማር ይሁንልኝ ጌታ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ መባከን ከኔ ይራቅ እያልን እንጸልያለን። በመጠን እንዳልኖር ጌታ የሚያባክነኝ ነገር ሁሉ፣ የሚያደክመኝ ነገር፣ ጊዜን የሚበላ፣ ጊዜን በከንቱ የሚያጠፋ በናዝሬቱ በኢየሱስ ስም ከኔ የራቀ ይሁን እያልን እንጸልያለን። ጌታ ሆይ አንቃኝ፣ ጠላቴን እንድቃወም። እያንዳንዳችን የሚገዳደረን ጠላት አለ ወገኖቼ። እንደ ቃሉ ለመኖር እኮ እያንዳንዳችን መሻትና ጥማት ነው። ሁላችንም እንፈልጋለን። በመንፈስ መትጋት እንፈልጋለን ወገኖች። በመንፈስ ማደግ እንፈልጋለን። ፍሬ ማፍራት እንፈልጋለን። ነገር ግን የሚታገለን ጠላት አለ። ስለዚህ ነቅተን ጠላታችንን መቃወም የምንችልበት ጸጋ ለመቀበል ጌታ ሆይ በፊትህ እተጋ ዘንድ እርዳኝ እንላለን። መፍገምገሜ ያብቃ ብለን እንላለን። ቃል በእምነት ከሕይወቴ ጋር ይዋሃድልኝ፣ እንደ ቃል ለመኖር ራሴን ማስለመድ ይሁንልኝ እያልን እንጸልያለን። ማሎሮድ ሳንታ ዲ ማራላ ባራላ ማስያ ሜላራ ባጋሶ ፕሬሜቴ ወረዲ ሳንታ ዳማራላ ባራላ ባውሲያ። በጌታ በኢየሱስ ክርስቶስ ስም አጋንንታዊ ስራ ይፍረስ። ጌታ እግዚአብሔር ሆይ፣ የሚገዳደር፣ የሚቋቋም፣ ጉልበታችንን የሚያዝል፣ ተስፋችንን የሚያጨልም፣ ወደ አንተ እንዳንጠጋ ጌታ የመድኃኒቴ መልክ ይዘቱን እየለዋወጠ የሚታገል በናዝሬቱ በኢየሱስ ክርስቶስ ስም የተወጋ ይሁን። ጌታ ሆይ በናዝሬቱ በኢየሱስ ስም የተቃጠለ ይሁን። የጠላት የዲያብሎስ ስራ ይፍረስ። አጋንንታዊ ምስጢራዊ ስራ ይፍረስ። ቅዱሳንን የሚገዳደር የጨለማ ኃይል በኢየሱስ ስም የተወጋ ይሁን። እግዚአብሔር አምላኬና መድኃኒት መባከንን በሕይወታችን የሚያመጣ፣ ጊዜያችንን የሚሰርቅ፣ የሚሻማ፣ በጓዳችን ጌታ ሆይ እነሆ ወደ ጸጋ ዙፋን እንዳንጠጋ ጌታዬና መድኃኒቴ መልካም ዕድል እንደመረጠች ጌታ መልካም ዕድል እንዳንመርጥ በየቀኑ የሚታገለን የሚያባክነን በጌታ በኢየሱስ ስም የተመታ ይሁን። እየተቃወምን እንጸልያለን ወገኖቼ። በናዝሬቱ በኢየሱስ ስም አጋንንታዊ ስራ ይፍረስ። የጨለማ ኃይላት ስራ በኢየሱስ ስም የተመታ ይሁን። ቅዱሳንን የምትገዳደር በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ተብሎ እንደተጻፈ በእምነት ጸንተን እንቃወመዋለን። እግዚአብሔር አምላክ በቅዱስ መንፈሱ ያንቃን። በናዝሬቱ በኢየሱስ ስም የጨለማ ስራ ሁሉ ይፍረስ። አጋንንታዊ ስራ ይፍረስ። የጠላት የዲያብሎስ ስራ ይፍረስ። በጌታ በኢየሱስ ስም የተመታ ይሁን። አጋንንታዊ ስራ፣ እኛን የሚገዳደር፣ ጉልበት የሚያዝል፣ በጓዳችን ፊትህን እንዳንሻ ጊዜያችንን የሚሻማ፣ በከንቱ ነገር ጊዜያችንን የሚበላ በጌታ በኢየሱስ ስም የተመታ ይሁን። እየተቃወምን እንጸልያለን ወገኖቼ። የኢየሱስ ስም ትልቅ ኃይል አለው። የጌታ የኢየሱስ ስም ትልቅ ኃይል አለው። በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም የጨለማ ስራ ሁሉ ይፍረስ። የዲያብሎስ ስራ ይፍረስ። የምትገዳደር የአጋንንት ኃይል የወንድሞቻችን ከሳሽ በኢየሱስ ስም ስራ ይፍረስ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የጨለማ ስራ ይፍረስ። እንዳንጸልይ፣ እንዳንተጋ፣ ወደ ቅዱስ ቃሉ እንዳንመለስ በረቀቀ መንገድ የምታባክነን የመባከን የድካም መንፈስ በጌታ በኢየሱስ ስም ስራ ይፍረስ። በናዝሬቱ በጌታ በኢየሱስ ስም ተቃጥለህ ሂድ። ቅዱሳንን የምታዳክም፣ የምታጠወልግ፣ ግራ የምታጋባ፣ ተስፋ የምታጨልም፣ ሰላም የምትነጥቅ የጨለማ የአጋንንት ኃይል በጌታ በኢየሱስ ስም ተቃጥለህ ሂድ። በናዝሬቱ በኢየሱስ ስም ስራ ይፍረስ። በጌታ በኢየሱስ ስም ስራ ይፍረስ። በናዝሬቱ በኢየሱስ ስም እየተቃወምን እንጸልያለን ወገኖቼ ሆይ፣ የኢየሱስ ስም ትልቅ ኃይል አለው። የጌታ የኢየሱስ ጸንታችሁ ተቃወሙ ነው የሚለው። ጸንታችሁ ተቃወሙ ነው የሚለው። ጸንተን እንቃወመዋለን። ጸንተን እንቃወመዋለን። የሚገዳደር የጨለማ የአጋንንት ኃይል በጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ በኢየሱስ ስም መልክ ይዘታችሁን እየለዋወጣችሁ ቅዱሳንን የምትታገል፣ ተስፋን የምታጨልም፣ በነፃነት ልንኖር ክርስቶስ ኢየሱስ ነፃ አውጥቶን ሳለ ነፃነታችንን የምትነፍጉ እናንተ የጨለማ ኃይላት በጌታ በኢየሱስ ስም ተቃጠሉ። ቅዱሳንን የምትታገል በኢየሱስ ስም ምሽግህ ይፍረስ። እቅድና ይፍረስ። መንገድ ዙሪያችንን ለቀህ ተበተን። በናዝሬቱ በኢየሱስ ስም ውደቁ፣ ውደቅ። የአጋንንት ኃይል፣ የጨለማ ኃይል በጌታ በኢየሱስ ስም ውደቅ። በናዝሬቱ በኢየሱስ ስም ውደቅ፣ ልቀቅ፣ እናዛሃለን። በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም የጨለማ ኃይላት ስራ ይፍረስ። የጠላት የዲያብሎስ ምሽግ ይፍረስ። አጋንንታዊ ስራ ሁሉ የፈረሰ ይሁን። ቅዱሳንን የምታዳክም የአጋንንት ኃይል በጌታ በኢየሱስ ስም በየጓዳችን እንዳንተጋ፣ ወደ ቅዱስ ቃሉ እንዳንመለስ፣ የአምላካችንን ፊት እንዳንሻ፣ በረቀቀ መንገድ የምታባክን የመባከን የድካም መንፈስ በናዝሬቱ በኢየሱስ ስም ውደቅ። እግዚአብሔር ለዘላለም ይገስጻችሁ። በኢየሱስ ስም ተቃጥላችሁ ሂዱ። እድል ፈንታ በእኛ ላይ የላችሁም። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ተቃጠሉ። ሮዲ ማጋላ ቦሳ ፓካላ ላባጋና ለባስያ ሜላሮሴ ፔሬዲጋዲዮስ ካቶና ማግራንታ ለባስያ ፔላሮሳ ፓሪያ ግራንታ ዲማናና ማራላባስያ። ለደካማ ኃይል እሰጣለሁ ብለሃል ጌታ ሆይ። ጉልበት ለሌለው ብርታት ጨምራለሁ ብለሃል አባቴ ሆይ። በጌታ በኢየሱስ ክርስቶስ ስም ጌታ ጉልበታችን ይታደስ ጌታ ሆይ። እንደገና በኃይል ሙላን ጌታ ሆይ። እንደገና መንቃት ይሁንልን ጌታ ሆይ። እንደገና በመጠን መኖር ይሁንልን አባቴ ሆይ። እንደገና ፊትህን መሻት ይሁንልን አምላኬ። እንደገና ወደ አንተ መገስገስ ይሁንልን ጌታ ሆይ። በናዝሬቱ በኢየሱስ ስም ሕዝብህን የሚያዳክም የጨለማ ኃይል ይመታ። በረቀቀ መንገድ የሚዋጋ፣ እምነትን የሚያጠፋ በኢየሱስ ስም የተመታ ይሁን። እምነት እንዳይጠፋ ስላንተ ማለድኩ እንዳልከው እምነታችንን ሊያጠፋ በረቀቀ መንገድ የሚገዳደር አጋንንታዊ ኃይል ይመታ ጌታ ሆይ። በናዝሬቱ በኢየሱስ ስም ሰላምን የሚነጥቅ፣ ሰላምን የሚያጠፋ፣ ግራ መጋባትን፣ ተስፋ መቁረጥ፣ ፍርሃትን የሚያመጣ፣ እምነትን የሚያጠፋ በኢየሱስ ስም የተመታ ይሁን። የጠላት የዲያብሎስ ስራ ይፍረስ። እየተቃወምን እንጸልያለን ወገኖቼ። የኢየሱስ ስም ትልቅ ኃይል አለው። የጌታ የኢየሱስ ስም ትልቅ ኃይል አለው። እምነት እንዳይጠፋ ስላንተ ማለድኩ አለው ጴጥሮስን። የጴጥሮስን እምነት ሊያጠፋ ጠላት በተነሳ ሰዓት ጌታ ኢየሱስ ማለደ። የሚማልድልን ጌታ አለ ወገኖቼ ሆይ፣ የሚረዳን ጌታ አለ፣ የሚያግዘን ጌታ አለ። እኔና እናንተ ግን በመጠን እንድንኖር እንድንነቃ ጌታ ይፈልጋል። ነቅተን ጠላታችን እንድንቃወም፣ እባብና ጊንጡን እንድንረግጥ ጌታ እግዚአብሔር አምላካችን ኃይል ሰጥቶናል። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም የጨለማ ስራ ይፍረስ። አጋንንታዊ ምሽጎች ይፍረሱ። ጉልበትን ያደከመ በጌታ በኢየሱስ ስም በየጓዳችን እንዳንተጋ ጊዜያችንን የሚያባክን፣ ጊዜያችንን የሚሽር በጌታ በኢየሱስ ስም የተመታ ይሁን። ወደ ሕያው ቃል መመለስ ይሁንልን ጌታ ሆይ፣ ፊትህን መሻት ይሁንልን። በጓዳችን መንበርከክ ይሁንልን። በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም የዲያብሎስ ስራ ይፍረስ። የጨለማ ስራ ይፍረስ። የአጋንንቶች ስራ ይፍረስ። በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም ተበተን። በጌታ በኢየሱስ ስም ቅዱሳንን የምትገዳደር የአጋንንት የጨለማ ኃይላት በጌታ በኢየሱስ ስም ስራ ይፍረስ። በጌታ በኢየሱስ ስም ስራ ይፍረስ። መንቃት ይሁንልን ጌታ ሆይ፣ በመጠን መኖር ይሁንልን አባቴ ሆይ፣ ከሚያባክነን ነገር ፈጽሞ መራቅ ይሁንልን። እባክህ አንቃን በመንፈስ አባቴ ሆይ፣ ድንዛዜ ከኛ ይወገድ ጌታ ሆይ፣ ድካም ከኛ ይወገድ ጌታ እግዚአብሔር ሆይ፣ መባከን ከኛ ይወገድ ጌታ ሆይ። የሚያስፈልገው ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አልክ አባቴ ሆይ። መልካም ዕድል በጓዳችን መምረጥ ይሁንልን ጌታ ሆይ። በየዕለቱ ፊትህን መሻት ይሁንልን። እባክህ ጌታ ሆይ በመንፈስ እርዳን፣ አበርታን፣ አትጋን መድኃኒቴ ሆይ። በናዝሬቱ በኢየሱስ ስም ድካም ይወገድ እግዚአብሔር ሆይ፣ መባከን ይወገድ ጌታ ሆይ፣ መፍገብገብ ይወገድ አምላኬ መድኃኒቴ ሆይ። የጨለማ ስራ ሁሉ ይፍረስ፣ የጠላት ተግዳሮት ሁሉ ይፍረስ፣ ዙሪያችንን ለቆ ይበተን። እግዚአብሔር ሆይ ሕዝብን በየጓዳው ቀስቅስ ጌታ ሆይ፣ ሕዝብን በየጓዳው ቀስቅስ። ለጠወለጉ ለኤማሁስ መንገደኞች የደረስክ የናዝሬቱ ጌታ ኢየሱስ ጠውልገን ወዳለነው ና ጌታ ሆይ፣ ድምፅህ እንደገና ያድሰን ጌታ ሆይ፣ በኃይልህ እንደገና ደግመህ ሙላን ጌታ ሆይ፣ በኃይልህ እንደገና ደግመህ ሙላን። አባቴ ሆይ እለምንሃለሁ፣ መድኃኒቴ ሆይ እለምንሃለሁ፣ የነገስታት ንጉሥ ሆይ እለምንሃለሁ፣ የጌቶች ጌታ እለምንሃለሁ። የሕዝብ ጉልበት ይታደስ ጌታ ሆይ፣ የሕዝብ ጉልበት ይታደስ ጌታ ሆይ። እንደገና ጌታ ሆይ ፊትህን መሻት ይሁንልን። እንደገና ወደ ጸጋ ዙፋን መጠጋት ይሁንልን። በየጓዳችን መንቃት ይሁንልን። የተወሰደው ነገራችን ይመለስ ጌታ ሆይ። በጠላት የተነጠቀ ነገራችን ይመለስ ጌታ ሆይ። የጸሎት ሕይወታችን ይመለስ ጌታ ሆይ። ፊትህን መሻት ይሁንልን አባቴ ሆይ። እንደገና ጉልበታችን ይታደስ። እንደገና ድምፅህን አሰማን በጌታ በኢየሱስ ክርስቶስ ስም። ወደ ኤማሁስ መንገደኞች የመጣ የናዝሬቱ ኢየሱስ ሆይ ና። የናዝሬቱ ኢየሱስ ሆይ ና። የጌቶች ጌታ ና። የነገስታት ንጉሥ ሆይ ና። በቃል ውስጣቸውን እንዳደስክ ጌታ ሆይ ዛሬም ተናግረናል አባቴ። በመጠን ኑሩ ብለህናል ጌታ ሆይ፣ ንቁ ብለህናል አባታችን ሆይ። ባላጋራችን ዲያብሎስ አባቴ መድኃኒቴ ሆይ፣ እነሆ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። የሚውጠውን ፈልጎ አባቴ ንጉሴ መድኃኒቴ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም መንቃት ይሆንልን፣ መነሳት ይሆንልን ጌታ ሆይ። መፍገምገማችን ያብቃ ጌታ ሆይ። መጠውለጋችን መባከናችን ያብቃ አባቴ ሆይ። በጌታ በኢየሱስ ስም መልሰን ጌታ ሆይ፣ መልሰን ጌታ እግዚአብሔር ሆይ፣ አቤቱ መልሰን ወደ ፈቃድ፣ መልሰን ወደ ጸጋ ዙፋን ጌታ ሆይ፣ መልሰን ወደ ሕያው ቃል አባቴ መድኃኒቴ ሆይ፣ በናዝሬቱ በጌታ በኢየሱስ ስም በዚህ ሰዓት እንለምንሃለን። የዘላለም ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ ለደካማ ኃይል እሰጣለሁ ብለሃል። እባክህ ኃይል ስጠን ጌታ ሆይ፣ እባክህ ኃይል ስጠን ጌታ ሆይ። ለደካማ ኃይል እሰጣለሁ፣ ጉልበት ለሌለው ብርታት ጨምራለሁ ብለሃል ጌታ ሆይ። እባክህ ብርታት ጨምርልን አባቴ፣ እባክህን ብርታት ጨምርልን ጌታ ሆይ። በራሳችን አንችልም። መንፈስ ቅዱስ እርዳን። የጌታ መንፈስ ሆይ እርዳን። የእግዚአብሔር መንፈስ ሆይ እርዳን። ለደካማ ኃይል እሰጣለሁ ብለሃል። ለእኛ ለደካሞች ኃይል ስጠን ጌታ ሆይ። ለእኛ ለደካሞች ኃይል ስጠን ጌታ ሆይ። ጉልበት ለሌለው ብርታት ጨምራለሁ ብለሃል። ጨምርልን ብርታት ጌታ ሆይ፣ ጨምርልን ጌታ ሆይ። ለኤማሁስ መንገደኞች ለጠወለጉት የደረስክ ሳይለምኑ ጌታ ሆይ መጠውለጋቸውን አይተህ ወደ እነሱ መጣህላቸው። በቃል ውስጣቸውን አደስክ አባቴ ንጉሴ መድኃኒቴ ሆይ። እንደገና መታደስ ይሁንልን ጌታ ሆይ። መጠውለጋችን በኢየሱስ ስም ያብቃ ጌታዬ። ስፍራ የሚያስለቅቅ የሚያባክን ነገር በጌታ በኢየሱስ ስም ከኛ ይወገድ አባቴ ሆይ። በኢየሱስ ስም ጊዜያችንን ዘመናችንን የሚበላ በረቀቀ መንገድ የሚሰራ አጋንንታዊ ኃይል በጌታ በኢየሱስ ስም ፈጽሞ ከእያንዳንዳችን ዙሪያ ይራቅ። እግዚአብሔር ሆይ፣ አቤቱ አንቃን አባቴ ሆይ፣ አቤቱ ቀስቅሰን ጌታዬ ሆይ። በየጓዳችን ፊትህን መፈለግ ይሁንልን። ወደ ከበረው የጸጋ ዙፋን ጌታ ሆይ መጠጋት ይሁንልን። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ተብሎ ተጽፏል። ጌታ ሆይ፣ ወደ ጸጋህ ዙፋን አንተ በከፈትክልን በር መድኃኒቴ ሆይ አቤቱ መጠጋት ይሁንልን ጌታ ሆይ። መባከናችን ያብቃ አባቴ፣ መባከናችን ያብቃ። በጌታ በኢየሱስ ስም የሚያባክን የጨለማ ኃይል ይመታ። በናዝሬቱ በኢየሱስ ስም የሚያባክን የሚውጠውን ፈልጎ በዙሪያችን የሚዞር አጋንንታዊ ኃይል፣ ተስፋችንን ሊያጨልም የሚወጣ፣ ጉልበታችንን ሊያጨልም ሊያፍገመግም ስፍራ ሊያስለቅቀን የሚወጣ በጌታ በኢየሱስ ስም የተመታ ይሁን። የጠላት የዲያብሎስ ስራ ይፍረስ። አጋንንታዊ ስራ ይፍረስ። እግዚአብሔር ሆይ እንለምንሃለን። ስልጣን ሰጥተህናል ጌታ ሆይ። ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ተብሎ ተጽፏል። አባታችን ሆይ እንደ ቃል ይሁንልን ጌታ ሆይ፣ እንደ ቃል ይሁንልን አባቴ ሆይ፣ እንደ ቃል ይሁንልን መድኃኒቴ፣ በናዝሬቱ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በሰጠን ስልጣን ጌታ ሆይ እነሆ የሚውጠውን ፈልጎ በዙሪያችን እያገሳ የሚዞረውን የጨለማን ኃይል ጌታ ሆይ ነቅተን መቃወም ይሁንልን ጌታ ሆይ። ስራውን ምሽጉን ማፍረስ ይሁንልን አባቴ ሆይ በኢየሱስ ክርስቶስ ስም። እባክህ ጌታ ሆይ በመንፈስ አንቃን ጌታ ሆይ። እነሆ የጸሎት ሕይወታችን ይታደስ ጌታ ሆይ። የፈረሰው መሰዊያ እንደገና ይበጅ ጌታ ሆይ። ፈርሶ የነበረውን መሰዊያ አበጀው ተብሎ እንደተጻፈ አባታችን በግላችን በጓዳችን ጌታ ሆይ አቤቱ ወደ አንተ መጠጋት ይሁንልን። በግላችን በጓዳችን መንበርከክ ይሁንልን። በጾም በጸሎት ፊትህን መሻት ይሁንልን። በናዝሬቱ በኢየሱስ ስም እንለምንሃለን። ምርኳችን እንደገና ይመለስ ጌታ ሆይ። የጸሎት ምርኳችን ይመለስ ጌታ ሆይ። የቃልህ ምርኳችን ይመለስ ጌታ ሆይ። የጾም ጸሎት ምርኳችን እንደገና ይመለስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ከጥቂት ዓመታት በፊት ወገኖቼ ሆይ በአንድ አውሮፓ ከተማ ውስጥ ሳገለግል አንድ መልእክት በውስጤ መጣና ለዛ ጉባኤ ነገርኳቸው። ያ መልእክት እንደገና በዚህ ሰዓት ወደ ልቤ መጣ። እግዚአብሔር አምላክ በዛን ሰዓት የተናገረው ሶስት ምርኮ እመልሳለሁ ብሎ ነው። ሶስት ምርኮዎችን እመልሳለሁ ብሎ እግዚአብሔር ተናገረ። አንደኛ እመልሳለሁ ያለው የቃሉ ምርኮ ነው። ሁለተኛ እመልሳለሁ ያለው የጸሎት ምርኮ ነው። ሶስተኛ እመልሳለሁ ያለው የጾም ጸሎት ምርኮ ነው። ጌታ ወደ ቃሉ ሊመልሰን ይፈልጋል። በግላችን ጌታ ቃሉን ሊያስተምረን ይፈልጋል። ጊዜ ከሰጠነው ቃሉን ከፍተን ጌታ ሆይ አስተምረኝ ብለን ካልነው መልካሙ ጌታ ያስተምረናል። ከኔ ተማሩ አለ ጌታ። እንደገና የጸሎት ሕይወታችንን ጌታ ማደስ ይፈልጋል። ከሚያባክነን ነገር ወገኖቼ ርቀን በግላችን በጓዳችን ጥሩ ነው እንደዚህ በህብረት ተገናኝተን በቤተ ክርስቲያን መጸለይ፣ ግን በበለጠ ወገኖቼ በጓዳችን ወደ ጸጋው ዙፋን መጠጋት ይሁንልን። አዎ፣ በጸጋው ዙፋን ፊት ወገኖቼ መንበርከክ ይሁንልን። የጸሎት ሕይወታችንን ጌታ ምርኳችንን መመለስ ይፈልጋል። ሶስተኛው መመለስ የሚፈልገው የጾም ጸሎት ሕይወታችን ነው። በጾም በጸሎት የጌታን ፊት መፈለግ፣ ተዘጋጅተን እንድንጠብቀው ጌታ ይፈልጋል። ፍሬ አፍርተን እሱን እንድናከብር ጌታ ይፈልጋል። ዘላለም አምላክ እግዚአብሔር፣ በመጠን እየኖርን መንቃት እንድንችል ዛሬም ደግመህ ተናግረህናል። አምላካችን አባታችን ሆይ፣ በጌታ በኢየሱስ ስም ይሄ ያንተ ቅዱስ ፈቃድ ነውና በመጠን መኖርና መንቃት ይሁንልን። ጌታ ሆይ፣ ወደ ሕያው ቃል መመለስ ይሁንልን። እንደ ቃል ለመኖር ራሳችንን ማስለመድ ይሁንልን። ጌታ ሆይ፣ በጾም ፊትህን መፈለግ ይሁንልን። ምርኳችን በክርስቶስ ኢየሱስ ስም ይመለስ። የጸሎት ምርኳችን በኢየሱስ ስም ይመለስ። የቃል ምርኳችን በኢየሱስ ስም ይመለስ። በየጓዳችን በጌታ በኢየሱስ ስም ፊትህን መፈለግ ይሁንልን። አንተ ታማኝ አምላክ ነህ።